ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ዛሬ በቆንጆ ቪዲዮ መጥተናል። በጣም ቅዝቃዜ አለ፣ ብርድ አለ። ለእሱ እንግዲህ ሾርባ ልስራ ብዬ ይሄው ከተለያዩ ነገሮች ቆንጆ ሾርባ ሰርቻለሁ። ከዚህ በፊትም እሰራለሁ ሾርባ፣ ግን ዛሬ ደግሞ እንግዲህ ከተለያዩ ግብአቶች አርጌ፣ የተለያዩ ግብአቶችን አርጌ ቆንጆ ሾርባ እንሰራለን። ውድ ቤተሰቦቼ አብራችን ቆዩ፣ የትም እንዳትሄዱ ውድ ቤተሰቦቼ። ለመስራት እንግዲህ እዚህ ጋር ሽንኩርቴን ጥጃለሁ። ቆንጆ ሾርባ፣ የምስር ሾርባ፣ የ green beans የአረንጓዴውን ሾርባ ምስር ለመስራት ነው። እዚህ ጋር የምስሩን ሾርባ ለመስራት እዚህ ጋር እንግዲህ ሽንኩርቴን እያቁላላሁ ነው ያለሁት። አሁን እዚህ ጋር ባሮ ሽንኩርት ነው የጨመርኩት። አሁን ደግሞ ነጭ ሽንኩርት ጨምሬያለሁ። ነጭ ሽንኩርትና ዝንጅብል አንድ ላይ ያለ አረንጓዴው ምስር አለኝ። እንግዲህ ውስጡ የደቀቀ የ rice እንትን ያለኝ፣ ትንሽ የደቀቀ ውስጡ አብሬ የማደርገው ማለት ነው። አሁን ይኸውና እንግዲህ ምስሩን እጥብ አድርጌ ምስሬን ጨመርኩት። ይቅርታ በእጄ እንትን ስላል ጨመርኩት። አሁን ሌላውን ደግሞ አብሬ እጨምራለሁኝ። እንግዲህ እስከ መጨረሻ ውድ ቤተሰቦቼ አብራችሁኝ ቆዩ። እዚህ ጋር ትንንሹ mushroom አለኝ። እነሱን እጥብ አድርጌ አዘጋጅቼዋለሁ። አሁን mushroom ኡንም ጨምሬዋለሁኝ። እንግዲህ mushroom ኡንና ምስሩን ጨምሬዋለሁ ማለት ነው። ቀጣይ ደግሞ እንግዲህ አብራችሁን ቆዩ እስከ መጨረሻ ውድ ቤተሰቦቼ። Subscribe፣ like፣ share እያደረጋችሁ ለምታበረታቱኝ ውድ ኢትዮጵያውያኖች፣ ውድ ኤርትራውያኖች እጅግ አድርጌ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ስራውን እስከ መጨረሻው ታዩታላችሁ። እኛ ጋር ዛሬ በጣም ስለሚቀዘቅዝ አሰብኩና ምን በዚህ በቅዝቃዜ እስቲ ሾርባ ይሻላል ብዬ ይህን ሾርባ ለመስራት ተነሳሳ ማለት ነው። እና ለእናንተም ለቤተሰቦቼ አብረን እንስራ ብዬ ነው። አሁን እዚህ ጋር ሁለት የጣሳው ቦሎቄ ሁለት አይነት አለኝ። እጥብ አድርጌ እነሱ ለማቆያ ኬሚካል ስለሚጠቀሙ እኔ እጥብ አድርጌ ነው የምጨምረው። እንግዲህ አብራችሁን ቆዩ። የሾርባ ቅጠል ካላችሁ መጨመር ትችላላችሁ። ክትፍ አድርጋችሁ አሁን ቦሎቄን ሁለት አይነት ቦሎቄን ጨመርኩ ማለት ነው። ትንሽ ካሮትና ፎሶሊያ ነበረኝ፣ እሱንም ጨመርኩበት። እንግዲህ ሾርባ ደብለቅለቅ ብሎ የተመጣጠነ ሲዘጋጅ በጣም ቆንጆ ነው እና እሱን ጨምሬበታለሁኝ። በዚህ መልኩ ደረሰልኝ ሾርባዬ፣ በጣም ቆንጆ ሆኖ ደርሷል። ውድ ቤተሰቦቼ ትንሽ ጨው ጨምራለሁኝ። ሾርባ ላይ ጨው ሲበዛ ያስጠላል። ስለዚህ ትንሽ ሾርባ ማነው ጨው ጨምሬያለሁ። እንግዲህ አሁን ይበቃዋል ብዬ ላወጣው ነው። ውድ ቤተሰቦች አሁን ደግሞ ወደ ገበታዬ ላይ አቅርቤ አሳያችኋለሁ። እስከ መጨረሻው ድረስ እንግዲህ አብራችሁን ቆዩ። Subscribe እያደረጋችሁ አበረታቱኝ። ውድ ቤተሰቦቼ አመሰግናለሁ። ግን አሁን እስቲ ወደ ገበታ ላይ ላውጣውና ደግሞ በጣም ፕሮቲኖቹ የበዙበት ነው ይሄ ጠቅላላ እንደምታዩት። አንደኛ በጣም ጠቃሚ ነው። ያው እንደምታዩት የተለያየ ግብአቶችን ይዟል። ሁለተኛ ደግሞ የጾም አማራጭ ይሆነናል። ሁልጊዜም እንደው እንትን ከማለት ብንፈልግ ዳቦ ውስጧ ጣል ጣል አድርገን፣ ካልፈለግን ደግሞ እንደዚሁ በማንኪያ መጠጣት እና እንደዛ አድርገን በተለይ ለብርድ ጊዜ ጉንፋን ሲይዘን ስንታመም ቆንጆ ሆኖ ደርሷል። ሽታው ራሱ ቆንጆ ነው። የምትፈልጉትን ግብአት መጨመር ትችላላችሁ። Parsley እንትን ነበረኝ፣ ይሄ የሾርባ ቅጠሉ እርጥቡ አልነበረኝም። ትንሽ ዱቄቱ ነገር የታሸው ነበረኝ። ከሱ ላይ ትንሽ ጨምሬበታለሁ። እንግዲህ እንደምታዩት ቆንጆ ሆኖ ብዙ አይነት ነገሮችን የያዘ ነው። በጣም ነው የሚጣፍጠው። በጣም ቆንጆ ነው። እንግዲህ ሾርባ እንጠጣ ነው እንብላ ነው የሚባለው። ሾርባ እንጠጣ። በጣም ቆንጆ ነው። ትወዱታላችሁ በእውነት wow! ይህ ፍቱን መድኃኒት ነው። ውድ ቤተሰቦቼ ትወዱታላችሁ። እንግዲህ ይሄንን ይመስላል ለዛሬ ይዤላችሁ የመጣሁት ሾርባ፣ የሾርባ አሰራር። እንግዲህ ይሄው እንደምታዩት ግብአቶቹን አረንጓዴው ምስር አለ፣ ካሮት አለ፣ ፎሶሊያ ሁለት አይነት አለው፣ ባሮ ሽንኩርት አለ፣ ሽንኩርት አለው፣ ቲማቲም አለው፣ ካሮት አለው፣ በቆሎ አለው። ይሄን ሁሉ ግብአት የያዘ የተመጣጠነ በጣም ቆንጆ እንደምትወዱት እና የተፈጨ brown rice ትንሽ አለው፣ ደቀቅ ያለ ቅድም ከምስሩ ጋር ያሳየኋችሁ እና በዚህ መልኩ እንግዲህ ሰርታችሁ ሞክሩ ትላለሁኝ። ትወዱታላችሁ። በእውነት በጣም በጣም ልዩ የሆነ ሾርባ ነው። በጣም በጣም ቆንጆ፣ እኔ በጣም ወድጄዋለሁ። Wow, taste ኡ በጣም የተለየ ነው። በጣም ቆንጆ ነው። ውድ ቤተሰቦቼ እንደዚህ እናደርግና እንግዲህ በብርዳችን ጊዜ፣ በጉንፋን በያዘን ጊዜ፣ በታመመ ጊዜ፣ ለታመመ ሰው ምናምን ራሱ በጣም ቆንጆ ነው። ትወዱታላችሁ ውድ ቤተሰቦቼ። ይሄን የመሰለ ቆንጆ ሾርባ ዛሬ ሰርቼላችኋለሁ። እንግዲህ ለዛሬ ይዤ የመጣሁት ሾርባ ይሄንን ይመስላል። ሰላም ሁኑልኝ። ወዳችኋለሁ። Subscribe አበረታቱኝ። Like እያደረጋችሁ በስመ አብ አፍ ላይ ጣዕሙ ብታዩ አፍ ላይ ነው ጣዕሙ የሚቀረው። በእውነት በጣም ልዩ ነው እግዚአብሔርን እና በጣም ቆንጆ ነው። ለዛሬ እንግዲህ ይዤ የመጣሁት ሾርባ ይህንን የመሰለ ነው። ሰላም ሁኑልኝ። Bye። ወደ ሳህን ላይ ወደ እንትን ላይ ደግሞ ለማሳመሪያ ዝቃቅቤ ወይም ደግሞ በሶ ብላ ወይም ደግሞ ችን እንትን አቅርቤ ያለው አድርጌበታለሁ። እንግዲህ ያው ለማሳመሪያ ነው። ሾርባ ላይ መሀል ላይ ጣል ሲል ደስ ይላል እና የተፈጨው እንትኑ እርጥቡ ቢኖር ኖሮ parsley ው ጥሩ ነበረ። ስለሌለኝ እንግዲህ እንደነገርኳችሁ ከደረቀው ላይ ነው ትንሽ ያደረግኩበት። እዚች መሀል ላይ ቁጭ አደርጋት ነበር። እንግዲህ ይሁን በሶ ብላ ቅጠልም ምንም አይደለ። Basil በጣም ቆንጆ ነው እና ለዛሬ ይዤላችሁ የመጣሁት ውድ ቤተሰቦች ይሄንን ይመስላል። ሰላም ሁኑልኝ። Bye።